የቅርቦቹ ትህትና መልክ ቢኖራት እሱን ትመስል ነበር ይላሉ። አንዳንዶቹ ደግሞ ትህትናው ከሱ አልፎ አንተን ያስጨንቃል ይላሉ የሚያውቁት። ተጀመረ በእኛ ፋንታ። የዛሬ እንግዲህ ውልደቱ ደቡብ ወሎ ወረባቦ ወረዳ ነው። እድገቱ በአብዛኛው ደሴ ላይ ነው። ዛሬ ላይ በጣም የበርካታ ፊልሞች በኋላ በዝርዝር እናነሳቸዋለን። ደራሲና ዳይሬክተር ነው። አሃዱ ብሎ የጀመረው ግን እዛው ደሴ የኢቲቪ ዜና ቻናል አንጋፋው ዜና አንባቢ እነመሰለ ገብረ ሕይወት ያቋቋሙት ጸረ ኤድስ ክበብ ነበረ። እዛ ክበብ ላይ የተለያዩ የጥበብ ስራዎችን በማቅረብ አስተማሪ የሆኑ የጥበብ ስራዎችን በማቅረብ ነበር የጀመረው። እዛ ያለ አራት ተከታታይ የሬዲዮ ድራማዎችንም ጽፎ ነበረ። አዲስ አበባ ከመጣ በኋላ የመጀመሪያ ፊልሙ 2000 ዓመተ ምህረት ያልረገቡ አይኖች ይሰኛል። በጽሁፍና በዝግጅት ነው። በጣም የምናከብራቸው አንጋፋ እንደ ሸዋፈራው ደሳለኝ፣ እንደ እንቁስላሴ ወርቅ አገኘው፣ እንደ ተስፋ አለም ታምራትና ሌሎችም ተዋንያን የተሳተፉበት ነው። ከዛ በኋላ የአዳም ገመናና ኢንጂነሮች የተሰኙ ሁለት ፊልሞች ላይ ረዳት አዘጋጅ ነበረ። ኢሳም አበሻና ሰገን ይፍጠርን ያጣመረው ድንቅ ፊልም ህይወቴ የተሰኘው ዝግጅትም የሱ ነው። ከዛ በኋላ ስር ሚዜዋ ይመጣል። ስር ሚዜዋን ያያችሁ ሁሉ ታውቁታላችሁ። በጣም ድንቅ፣ እኔ በግሌ በጣም ከልጠራው ነበረ ስሙን ተሳስቼ ከሱ ከእንግዳዬ ስራዎች በጣም ማደንቅለት ነው። እንግዲህ የድልወርቅ ጣሰውን አንታጎኒስትነት፣ የኢሳም አበሻን አፍቃሪነት፣ የሰላም ተስፋዬን የዋህነት፣ የዓለም ሰገድ ተስፋዬን ለእህቱ የሚከፍለውን መስዋዕትነት የምናስታውስበት ስር ሚዜዋ ምርጥ ፊልም ጽሁፍና ዝግጅት የሱ ነው። ማርትሬዛና አልሰጥም የተሰኙ ሁለት ፊልሞች ከዛ በኋላ እንዲሁ በጽሁፍና በዝግጅት ተሳትፏል ወይም ደግሞ አበርክቷል። ከ10 በላይ ፊልሞችን የሰራው። ካብራክ የተሰኘው ተከታታይ ቴሌቪዥን ድራማ እዚህ ቲቪ መዝናኛ ላይ ይተላለፍ ነበር። አሁን ዲኤስቲቪ ላይ ነው የሚተላለፈው። የሀሳቡ አመንጭ ወይም ደግሞ መነሻ ሀሳብና directing የሱ ነው። አሁን ደግሞ አራተኛ ምዕራፍ ላይ ደርሷል። በጽሁፍም እየተሳተፈ ይገኛል። ከካሜራ ጀርባ ስላለ ምናልባት በፊት ብዙዎቻችን ላናውቀው እንችላለን። የፊልም ኢንዱስትሪ ላይ ግን ስሙ በጣም የሚታወቅ ነው። ደራሲና ዳይሬክተር ብስራት መሐመድ፣ በጣም አመሰግናለሁ ብስሬ፣ በጣም እግዚአብሔር ያክብርልኝ።
እኔም አመሰግናለሁኝ አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው።
እስካሁን ያዛባሁት ምንም አይነት ታሪክ ካለ ማስተካከል፣ ይሄን እዚህ ጋር ጨምራል ወይ ቀንሳል ማለት ትችላለህ እንደፈለክ።
አዎ የሆነ አይ ሁሉም ልክ ነው፣ ልክ ነው።
አስደነገጥከኝ በጣም። እንግዲህ ለተመልካቾች መናገር የምፈልገው በጣም በርካታ ጥያቄዎች ይኖራሉ ብስራት ጋር። አሁን ይህችን ብጠይቀው ይህችን ብጠይቀው እንዳልል ሁሉንም መጠየቅ የምፈልገውን ጥያቄዎች ጠያቂዎች ያነሱልኛል በሚገርም ሁኔታ ማለት ነው። ስለዚህ በቀጥታ ወደ መጀመሪያው ጥያቄ እናልፋለን። ሁለት ነገሮች ያከብዱታል። የመጀመሪያውን ጥያቄ እነግርሃለሁ። ይገረም ደጀኔ ይባላል። ተዋናይ ይጌ ነው። ይጌ እንግዲህ እንደምታውቀው ነው ገጠመኝ በማንሳት ሰዎችን በማሳቀቅ እንበለው በጣም የተካነና የተዋጣለት ነው። ግን ሁለተኛ በጣም የሚያከብደው በእኛ ፋንታ ሀ ብሎ ሲጀምር የመጀመሪያ እንግዳዬ ይገረም ነበር። ጥንቅቅ አድርጎ ነው ፕሮግራሙን የሚያውቀው ምን አይነት ጥያቄዎች እንደሚያስፈልጉና እንዲህ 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 ብዬ አላበላሽበትም እንዳማረበት ከራሱ አንደበት እንስማ። እዚህ ላይ
እስኪ እንስማው እንግዲህ።
ብስርዬ እንዴት ነህ? መቼም ከአንተ ጋር ማውራት በጣም ከባድ ነው። ትህትና የበዛ ነው ብስሬና ብስሬን ማስደንገጥም ሆነ ማሳቀቅ በጣም ከባድ ነው። Already ቀድሞ ተሳቋል ብስሬና አስቸጋሪ ነው። ብስሬዬ እንግዲህ እንዲህ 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 ካለን ይበቃናል። እስቲ ጥያቄዎች አሉኝና በተለይ የመጀመሪያው ጥያቄ ሁለት ነው፣ ግን አንድ አድርገህ አንተ አያይዘህ እንድትመልሰው ፈልጋለሁ። ምንድን ነው? አንድ ቀን አሉ በእንቅልፍ ልብ ተነስተህ ዮሐንስ ቤተክርስቲያን በ slipper ተገኝተሃል አሉ። ምንድን ነው? በእንቅልፍ ትሄዳለህ ወይስ ምንድን ነው? እሱን ነገር ምን የተፈጠረውን ነገር እንድታወራኝ እፈልጋለሁ። ሌላው ደግሞ ከዚሁ ከእንቅልፍ ጋር በተያያዘ ያኔ በደህናው ዘመን ሌሊት እንቅልፍ እምቢ ብሎ ተኝተህ ከእህትህ ጋር ከሌሊቱ 9 ሰዓት ይሁን 10 ሰዓት እንቅልፍ እምቢ ብሎ በጠፋ መብራት ተነስተህ የጨፈርከው ጭፈራ አለና እህትህ እስክትል አበደ ብላና ምን ታይቶ ነው ከሌሊቱ 9 ሰዓት 10 ሰዓት ግን አንተ የምትጨፍረው? እና እንደው ምክንያትህን ብታወራኝ በጣም ደስ ይለኛል። ሁለተኛው ጥያቄ ደግሞ አንዴ ካልተሳሳትኩ የብዜ እህት ትመስለኛለች እና እንደው መንገድ ላይ ተገናኝታችሁን ምናምን አላስታውስም፣ ብቻ ግን ካልጋበዝኩሽ እንደው ሞቼ እገኛለሁ ዛሬ በቃ እደፋለሁ ብለህ ይዘሃት ገብተህ በልታችሁ ጠጥታችሁ ከጨረሳችሁ በኋላ ኪስ ስትገባ ባዶ ነበር።
ዘርዘር
ምንድን ነው የተፈጠረው? እንደው ይሄንን ብታጫውተን ደስ ይለኛል።
ወይኔ ወይኔ
በተረፈ ብስሬ እንደዚህ ግንኙነቶች ላይ የተለየ character ያላቸው ሰዎች ይስቡታል፣ ይማርኩታል። ድንገት ከገባህ እኔ እናንተ ነን የምንግባባው። ከገባህ አብራራው፣ ካልገባህ ዝለለው። የሚያስገድድህ ስለሌለ ዝለለውና የተለየ አይነት character ያላቸው ሰዎች ይስቡሃል። ከማዘን ነው፣ እነሱን ለመለወጥ ከማሰብ ነው ምናምን። እንደው እሱን አያይዘህ ብትመልስልኝ በጣም ደስ ይለኛል። ኃይለኛ ነህ እና ኃይለኛ ነህ፣ የዋህነትህን ያክል ስትጣላ አትለቅም እና ነገር ከያዙ አይለቁም ከሚባሉ ሰዎች መካከል ነው። Almost ባጭሩ ነገረኛ ነህ። አቤት ብለህ ምን ትላለህ? ብለህ ምን ትላለህ? አይዞህ አትደንግጥ ብስሬ፣ ትንሽ ጣቢያ እየቀላቀልኩ ነው። ይመችህ ብስሬ፣ መልካም ቆይታ። ስላንተ ማውራት ስለቻልኩኝ በጣም ደስ ብሎኛል። ናሆሜ መልካም ቆይታ እንደሚኖራችሁ ተስፋ አደርጋለሁ። በዚህ አጋጣሚ ትንሽ ጉራይ ልቸርችር፣ በእኛ ፋንታ በእኔ ምክንያት እንደተጀመረ አድማጭ ተመልካቹ እንዲያውቅ። አመሰግናለሁ።
እኛም እናመሰግናለን። እንዲህ ብለህ እንዳታስብ፣ ቅደም ተከተሉን ይዤልሃለሁ እዚህ ጋር።
ወይጌ ወይጌ ወይጌ! ኧረ ራሱ ይመልሰው ይሄንን ጥራው። ራሱ
ራሱ መልሶ ደስ ይላል።
ራሱ ይመልሰው።
ይጌ እኮ የሚደርስበት እኮ የለም እንደዚህ ፕሮግራም በማሳመር።
በስመ አብ በጣም የሚገርም ሰው ነው የእውነት።
ኧረ ለማንኛውም በእንቅልፍ ልብ ዮሐንስ ቤተክርስቲያን በ slipper ተገኝተሃል አሉ። መቼና እንዴት በምን አጋጣሚ ነው? ሁለተኛውን ጥያቄ አንድ አድርገህ መመለስ ትችላለህ። 9-10 ሰዓት ላይ ሌሊት ከእህት ጋር ተኝተህ ተነስተህ የጨፈርከው ጭፈራ አለ። ምን አስበህ ነው የጨፈርከው? እስቲ ሁለቱን ነገሮች አንድ ላይ አድርገህ መልስልኝ።
ወይ ጉድ! እንደ ቀልድ የነገርኩትን ይዞ አደባባይ ላይ ያወጣው ማለት ነው። እሺ ምን መሰለ ዮሐንስ ማርያም፣ እኔ ማርያምን በጣም ነው የምወዳት። አላቅም የኢትዮጵያ ባንዲራንና ማርያምን ሳስባቸው ሰውነቴ ሁሉ shock ያደርጋል። ትልቅ ሚስጥር አለን ከማርያም ጋር። ሌላው የጨፈርኩበትን አጋጣሚ ስነግር ወደዛኛው እመጣለሁ፣ ስለሚያያዝ ነው።
እሺ ቆንጆ። እሺ
ቻይናዎች ጋር ሰራ ነበረ። እዛ የሀገር ውስጥ company ነው። እዛ እየሰራውኝ የሆነ ነገር ጠፋብኝና በጣም ጭንቀት ውስጥ ነበርኩ። ስጨነቅ የራሴ ጭንቀቴን የማጠፋበት የራሴ መንገድ አለኝ እና ግን ያ መንገድ ይሄ ነው ብዬ የማስቀምጠው calculation አይደለም፣ ድንገት የሚመጣልኝ ነው። የሆነ ያንን ነገር ሳረግ እረሳዋለሁኝ። So ያ document ጠፍቶብኝ ስጨናነቅ ሌሊት ላይ እንቅልፍ እምቢ ሲለኝ ለምን አልጨፍርም በጨለማው
ይሄ stress ኡ እንዲለቅህ ነው።
stress ኡ እንዲለቀኝ ነው።
እሺ
እኔ ሌላ እንትን የለኝም። ከዛ ተነስቼ ጨፈርኩ። ስጨፍር ኩሽኩሽ የሚል ነገር አለ። ብርት ስታደርገው ምናምን እያልኳት ነው sister።
ምን እስክስታ ነበረ?
አዎ ዝም ብሎ በባዶ ሜዳውና ዋይ ምናምን አለች። እንዲህ ምን ላድርግ እኔ ጨነቀኝ ምናምን ብዬ አላቆምኩም፣ ቀጠልኩ።
ቀጥል።
ከዛ በስመ አብ ወወልድ ወመንፈስ ቅዱስ አንተ ልጅ እንዳታብድ አለችኝና ነገሩን አረጋግታው ተኛች ማለት ነው። እና ጠዋት ተነስቼ ሲሄድ አቃቂ እንትን ነበረ፣ ገላን ነበር መስሪያ ቤቱ። እዛ አካባቢ ላይ እንትን አቃቂ ላይ ኪዳነ ምሕረት አለች አንዲት እንደዚህ የሆነ ጣሯ ካወካት እሷ ከእሷ ወጥታ ማርያም አታስብ አለች። ተኝቻለሁ፣ እንደ ራእይ ነው ህልምም አይደለም። አታስብ ምናምን ብላ ነገረችኝ። ማለት ተነሳሁ ስነግራት ኪዳነ ምሕረት ናት አለች። ልክ ሲሄድ የጠፋብኝን document በቢሮ ውስጥ አገኘሁት። ሰው ምንጊዜም ከማርያም ጋር ያለኝ ቁርኝት በጣም ኃይለኛ ነው። ሲከፋኝ ወይ ሰሚነሽ እሄዳለሁ፣ ወይ ኩኬለሽ እሄዳለሁ፣ ወይ የሆነ ቦታ ብቻ ማርያም ቤተክርስቲያን ስሟ የሚጠራበት ቦታ ላይ ሲሄድ ነገሩ ቅልል ይለኛል። እና ተነስቼ የሆነ አንድ ስራው የሆነ ስራ ተበላሸብኝ፣ የሆነ ነገር ነበረ ደግሞ ሚዲያ ላይ መናገር የማልፈልገው የገጠመኝ ችግር ነበረ። እሱ ችግር አሁንም stress ውስጥ ከቶኝ ነበረ። Just አልተኛም ነበር ያን ሰሞን። ከዛ እንደዚህ ጎንበስ ብዬ ቀና ስል ያለሁት ማርያም ነው። ሌሊት አላቅም እንዴት እንደሄድኩ። በቃ ቤቴ PC አለ። PC ላይ ቁጭ ብዬ እየሰራው ነበር የማስታውሰው።
ይሄ በ slipper ያለው ገጠመኝ ማለት ነው።
አዎ እንዴት እንደሆነም አላቅም። እንደሄድኩኝ ተሳለምኩና ቀና ስል ማርያም ነው ያለሁት። በቃ ጠራሽኝ ማለት ነው። እሺ እንደ ወትሮ አመሰግናለሁ ብያት ተነስቼ አካባቢውን እያየሁ ተመልሼ ሄድኩ ማለት ነው። ነቅቼ
ስትመለስ ግን ታውቃለህ ቢያንስ ነቅቼ።
እኮ ነቅቼ አካባቢ ምን እንደነበረበት ምናምን እያየሁ ተመለስኩ ማለት ነው። So አንዳንድ ጊዜ መንፈስ የሚመራህ ነገር አለ። የራስህ ውስጥህ ሲጨንቅህ ወደሚቀርብህ ነገር ትሄዳለህ እና ወደሚቀርበኝ ነው የሄድኩት እኔ።
የብዜን እህት ገጠመኝስ ማነሽ? ብዜ?
ብዜ ማለት እህቴ ማለት ናት።
እሺ።
አብራኝ produce የምታደርግ ልጅ ናት።
ብዙ ወርቅ።
ብዙ ወርቅ
እሺ እሺ።
እሷ ናት። የሚገርም ነገር መልካም እህት ናት። ሲደክምህ ታነሳለች፣ ትደግፋለች። እና መጀመሪያ የተዋወቅነው ከብዙ እህት ጋር ነው።
እሱን ገጠመኝ ነው የሚያነሳው።
ከዛ በኋላ ብዙ ጋር ተገናኘን። አሁን ያችኛዋን ትቼ ትንሿን ትልቋ ጋር አብሬ እየሰራሁ ነው ያለሁት።
እየሰራህ ነው ያለው። የካብራ ማብራችሁ ናችሁ produce የምታደርጉት?
አብረን ነን።
አዎ።
አዎ፣ ግን እንትኑን እሷ burden ኑን እሷ ናት የተሸከመችው። በጣም ጎበዝ ናት።
የፕሮዲውሰሩን።
አዎ በጣም ጎበዝ ናት። እና በጣም የምወዳት ከአንድ ማህፀን አልወጣንም እንጂ እህቴ ማለት ናት። በጣም የምወዳት ልጅ ናት እና የእሷ እህት ናት። ያው ሻይ
እስቲ አስታውሰን ገጠመኝ ካልጋበዝኩሽ ያልክበትን።
አይ ምልህ እኔ ደስ ይለኛል ከሰው ጋር ሻይ መጠጣት ምናምን። ሻይ ጠጣን በላን ምናምን ምናምን። ከዛ በኋላ ስገባ የለም
ባዶ
ለካ ኪሴ ማለት ሱሬን ቀይሬያለሁ።
ቀይረሃለሽ።
እንዲህ ነው ማረገውና ሱሬን ከሱሬ ኪስ እዛኛው ላይ አረኩ ብዬ እዚህ አረኩ ብዬ እዛው ላይ ራሱ ላይ ጨምሬ ወጣሁ ማለት ነው የቀየርኩት ሱሬ ላይ። እና እንዲህ እንዲህ አይነት ነገሮች አጋጣሚዎች አሉን። ከዛ በኋላ ሄጄ በጀርባ
ኧረ እንዴት እንዳለፍከውማ ንገረን። እሺ
ምን መሰለ ወንድሜ እንደዚህ እንደዚህ ነው የተፈጠረብኝ። ቤቱ ደንበኛችን ነበረ። ከዛ እንዲህ እንዲህ ተፈጥሮብኛል ምናምን ብዬ አውርቼ ከዛ በኋላ እሷ እንዳትጨናነቅ በኋላ አወራኋት።
ምን ያህል ስነግራት
ነገሩ እኔ ጋር አይደል እንዴ ነው እነሱ ጋር እነሱ ቤተሰብ ጋር ደግሞ ደስ የሚለው ቅልል ያለ ነገር እንዲህ ውስብስብ አያረጉብህ፣ ቅልል ያለ ነገር ነው የሚያደርጉልህና ታዲያ እኔ ጋር አይደል እንዴ ለምን ግልጽ አትሆንም ተባልኩ። ግልጽ ሳልሆን
አስተናጋጅ ነው ባለቤቱን ነው ያናገርከው?
አይ አስተናጋጅ አንዳንድ አስተናጋጆች አሉ፣ ጥሩ ጥሩ አስተናጋጆች አሉ።
አስተናጋጁ ጋር አለ። በደህናው ጊዜ ብዙ tip ሰጥተው ነበር።
By the way እኔም ሰርቻለሁ ካፌ።
ተው እንጂ እሱን ያነሳልኝ የለም። በምን እንደሰራው በመስተንግዶ?
አዎ በመስተንግዶ የቀን ስራም ሰርቻለሁ።
እሺ ኧረ እባክህ
አዎ አንድ ስራ ለመስራት ሳስብ የሆነ ነገር መሞከር ደስ ይለኛል። By the way
ለየት ያሉ character ኦች ይስቡሃል። እኔ እናንተ ነን የምንግባባው ምልክቷ ሁሉ አለች። እኔ እናንተ ነን የምንግባባው basket ነው የመሰለኝ። እኔ እናንተ ነን የምንግባባው ብለዋል።
አይ ይኬ በጣም ጥሩ ሰው ይመስለኝ ነበር፣ ግን መልካም ወንድም ሆኗል።
ዛሬ እሺ
ምን መሰለ normal ኡማ ያው normal ነው፣ ግን ምን ያህል እንደተረዳሁት ባላቅም የሰዎችን ትኩሳት መስማት ደስ ይለኛል፣ ቀርቦ ማየት። አንዳንድ ጊዜ እኮ ለራስህ ሳትሆን ሰዎችን ቀርበህ አይተህ መፍትሄ ትሆናለህ። ምንድነው ጋን በጠጠር እንደሚባል አይነት አለና ለምሳሌ ጥሩ ባህሪ የሌለውን ሰው መቀየር ደስ ይለኛል። ጥሩ ባህሪ ስልህ እዚህ አሁን ሁለት አይነት ዓለም ነው አይደል ያለው። እዚህ የተረጋጋው ዓለም አለ፣ ደግሞ ጫጫታው ዓለም አለ። ያው ይገባሃል። So እዛ ውስጥ ያለን ሰው ወደዚህ ማምጣት ደስ ይለኛል። ያ ማለት በመጠጥ ራሱን የሚያደክም ሰው ሊኖር ይችላል፣ ህይወቱን ሊበጠብጥ ይችላል፣ ምናምን ይችላል ምናምን። ግን ጥሩ እንዳልሆነ መክረህ ወደ ራስህ ታመጣዋለህ። ያንን ለማለት ፈልጎ ነው እና አንድ ሁለት ሶስት ሰዎችን ስለሞከርኩ ነው።
ተሳክቶላል።
በእነሱ ደረጃ ተሳክቶልኛል። አመሰግነዋለሁ እግዚአብሔርን።
ይጌን እንዴት እንዳደርግ እንደማመሰግነው አላውቅም።
ውይ በጣም
በጣም ድንቅ ድንቅ ጥያቄዎች እናነሳለኝ። ሁለተኛው ጠያቂ በጣም የምናከብረውና የምንወደው ተዋናይ ነው። ቲያትረኛም ጭምር ነው፣ የፊልም ተዋናይም ጭምር ነው። እኔ በጣም በግሌ የማደንቀው ተዋናይ ነው እና እንዳማረበት እዚህ ላይ ጥያቄዎች ደግሞ ደስ ደስ የሚሉ ሁለት ጥያቄዎች ነው ያሉት እና እንዳማረበት እዚሁ ላይ አይተን እንመለስ። ገጠመኝ የሚያነሳበት ያው
ያነሳል።
ብስርዋ እንዴት ነህ? እንደምን አለህ ትሁት ወዳጄ?
ሁለት ጥያቄዎች አሉኝ ብስርዬ። አንደኛው ጥያቄ ሙያን በተመለከተ አንድ ጊዜ ገጥሞ የነበረ ነገር አውቃለሁኝ። ብዙ ሰው ስራ ሰርቶ ንብረት ማፍራት፣ የተሻለ ነገር ማድረግ ነው የሚፈልገው፣ የተሻለ ህይወት መኖር ነው የሚፈልገው እና አንተ ይህንን ስራ እየሰራህ ግን የሆነ ጊዜ ላይ ገንዘብ አጥሮ ወደ ሀገር ቤት ገብተህ አንድ የቤተሰብ ንብረት ለመሸጥ ስትደራደር ወይም ስትደረደር እንደነበረ information ኑ አለኝ እና እስኪ ያንን አጋጣሚ ብትገልጸው። ሁለተኛው ጥያቄ አንተ ይህን ያህል ዘመንህን ከልጅነት ጀምሮ እስካሁን ድረስ ያለህን ነገር እያጣህ ከፊልም ስራ ጋር፣ ከቲያትር ስራ ጋር፣ በተለይ ከፊልም ስራ ጋር የሙጥኝ ያልክበት ምክንያት ምንድን ነው? ለምንድን ነው? አውቃለሁ ትግሉ አስደሳች ነው፣ ስቃዩ አስደሳች ነው፣ መከራውም አስደሳች ነው። ግን አንተ የምትለን ነገር ካለ ከአንተ አንደበት የምንሰማው ደስ ይለኛል። እኔ
ሚኪዬ በጣም እናመሰግናለን። ይህን ስራ እየሰራ እስቲ ገንዘብ ቸግሮ የነበረችዋን አጋጣሚ እስቲ አስታውሰን። ሀገር ቤት ገብተህ ብዙ ሰው ሰርቶ ደግሞ ደስ ያለኝ ጥያቄው አወቃቀር ነው ገብቷል። ብዙ ሰው ሰርቶ ገንዘብ ማግኘትና ንብረት መያዝ በሚፈልግበት ሰዓት አንተ የቤተሰብ ንብረት እስከ መሸጥ ደርሰሃል ነው የሚልህ።
አያውቅም ቤተሰብ actually። እና ገጠር ውስጥ የሆነ መሬት ነበር እና
መቼ ነው?
2000 ላይ፣ 2001 ላይ ሰርተን ነው እንጂ መሀል ላይ እና ሄደን ሄጂ በቃ ለምንድን ነው እዛ የያዙትን ሰዎች እንሽጠው ብዬ ማላወራው ብዬ ያወራን ማለት ነው።
ያረገቡ አይኖችን ለመስራት ነው።
ገጠር ነው ግን ብዙ ብር አያወጣም እኮ። ግን ለሚኪ ነው ያወራሁት ይህንን፣ አሁን ቤተሰብ አያውቅም። ግን መጨረሻ ጣራ ላይ ደርሼ ነበር ያኔ ለቤተሰብ መንገር አልቻልኩም። ቤተሰቦቼ ምን አገባቸውና ብር አምጡላቸዋለሁ። By the way ሳያውቁ እኔ bus station አድሬያለሁ።
Bus station?
Bus station ይሄ እንትን አላ መንገድ ላይ
አዎ፣ እቺ ሰው የሚቀመጥባት?
ይቺ የስልክ እንትን አድሬያለሁ።
አራት ማዕዘኗ ውስጥ?
እንትን የቤት ኪራይ እንኳ የምከፍለው ማለት ለሙያው የምከፍለው መስዋዕትነት አያውቁም ቤተሰቦቼ። እንደዚህ እንደምሆን አያውቁም። አልነግራቸውም። ማሳዘን አልፈልግም። ራሴ የገባሁበትን ራሴ ወጣዋለሁ ብዬ አስባለሁኝ እንጂ ማንንም ማነካካትም አልፈልግም። ማንም አይደሉም እነሱ ለእኔ እዚህ መድረስ ለእኔ ከእግዚአብሔር ቀጥሎ ቤተሰቦቼ ናቸው። በተለይ አንዷ ትልቋ እህቴ አላቅም ምን እንደምል ህይወቴ ናት እና ሁሉም አንድ ናቸው ለእኔ። ያው ከጣጣት የምታበላልጠው ነገር ካለ ስላለ ምክንያቱም አብራኝ ዋጋ ከፍላለች እና እሷን እንትን ውስጥ መክተት አልፈልግም ነበር እና እዛ ዝም ብዬ እስቲ ደውዬ ወይ ሄጄ ልሽጥ ምናምን ብዬ ያማከርኩት ለሚኪ፣ አይተው ለምን እንደዚህ ታደርጋለህ ምናምን እያለ የመከረኝ፣ አይ እባክህ ልሂድ አልኩኝና ሄድኩኝ። ሲሄድ ግን ሳላረገው ፈርቻቸው ተመለስኩኝ፣ ሳልነግራቸው ማለት ነው። ምክንያቱም ስራ ከሰራህ መለወጥ አለብህ። ተማር ነበር እኔ የሚባለው፣ ስራ ስራ ነበር የሚባለው። እኔ ደግሞ ያችን አያይዤ ልመልሳት ሙያ ውስጥ መግባት ፍላጎቱ ነበረኝ። በሽታ ነው፣ በሽታ ነው by the way ስለታመምኩ ነው።
ሁለተኛውን ጥያቄ
ፍቅርም ህመም ነው by the way። ማለት ያንን እምልህ ለምንድን ነው፣ አንድ ነገር የሙጥኝ ብለህ ከያዝክ፣ አንድ ነገር በጣም ካፈቀርከው ህመም ነው። ያ ሊፈውስህ የሚችለው ያ ህመምህ ነው፣ ያ ፍቅር ነው። ፍቅር ማግኘት ብቻ ሳይሆን ማጣትም ነው። እያጣ ስትወድ፣ ካገኘህማ ፍቅር፣ እያጣ ስትወድ ግን መንፈስህ ይረካል።
ሶስተኛዋ ጾታ ልጥቀስ፣ ጾታ ብቻ ጠያቂ
መሀል ብታደርግልኝ ግን አንተ ግን እንዴት ነው የሴቶች ተዋጽኦ ነው? Ladies first እኮ ነበር የሚባለው።
ጥሩ ነበር ladies first ባረግ፣ ግን ከ climax መጀመር ፈለግኩና ይጌ እንደዛ ሲል አልቻልኩም። እውነት ለመናገር
ተመልሶልሃል የህግ ጥያቄ
ሁሉም ተመልሷል። በጣም የምንወዳት የምናከብራት ተዋናይት ነች። ለበኛ ፋንታ ደግሞ አዲስ አይደለችም። አንድ ሁለት ሰዎችን ከዚህ በፊት ጠይቃለኛለች። ስለዚህ ልምዱ አላት። ቆንጆ ቆንጆ ጥያቄ መጠየቅ።
ያቀለለልኝ።
አሜን አሜን። እንያት እዚህ ላይ።
እንዴት ነህ ወንድሜ? ደስ ብሎኛል።
አንተን እንድጠይቅህ እድሉን ስለሰጠኝ ናኦሚዬም ስለሰጠኝ። በጣም ትህትና ታበዛለህ። በጣም ትሁት ነህ። እንደ ዳይሬክተር ግን ሳስብህ ዳይሬክተር ቁጡ ነው፣ ቁጦች ናቸው፣ serious ናቸው። ይህን ይህን አድርጉ፣ እንደዚህ እንድታደርጉ ፈልጋለሁ የሚሉ ዳይሬክተሮች በበዙበት ሀገር ላይ እንዴት ነው? ማን አርአያ ሆኖህ ነው? ማንን ተከትለህ ነው? በጣም የበዛ ትህትና ስላለ ነው። ይቅርታ ብስሪ የጠየቅኩ አንደኛው ጥያቄ ነው። ብስሪ፣ አዳዲስ ልጆችን ማምጣት በጣም በቃ ማለት የተወሰኑ የማውቃቸው ዳይሬክተሮች አሉ፣ አዳዲስ ተዋናዮችን ትልቅ ቦታ ያበቁ። ያንተ ግን በጣም ይበዛል። ምን ታይቶ ይሆን እላለሁ ሁሌ እላለሁ። በእውነት አሁን ራሱ አብረን እየሰራን ነው ከአንተ ጋር ከአብራክ ላይ የተወሰኑ ስም ያላቸው አክተሮች ቢኖሩ ብዙሃኑ አዳዲስ አክተሮች ናቸውና ይህንን ኃላፊነት መውሰዱ ቀላል ነው ወይ? ሶስተኛው ጥያቄ ደግሞ interview አትወድም ብስሩ። ዘመኔን ሳቅህ አንድ ነገር ላይ interview ሰጥተህ አታውቅም እና ናሆምዬ ምን ብሎህ ነው? ምን አስነክቶ ዛሬ ለ interview በቃህ ልናይ በቃን? አጽንኦት ሰጥተህ እንድትመልስልኝ እፈልጋለሁ። ምክንያቱም ብዙ ሰዎች ለ interview ፈልገውሃል። በእኔም በኩል ጠይቄህ አውቃለሁ በይልን ተብዬ ሌሎች ጓደኞቼም ጠይቀውሃል። ለአንዳቸውም መልስ አልሰጠህም። No ነው የምትለው። አውቃለሁ አይነፋርም ስለሆንኩ ሊሆን ይችላል፣ ግን አይደለም። ሌላ ምክንያት ምንድን ነው? ምክንያቱም ናኦሜ ምን ብሎ ነው የቀረብክበት ምክንያት የሚለው ነገር ነው። ብስሩ በጣም ብዙ ስራዎችን ሰርተሃል። ከነ ስር ሚዜዋ፣ ህይወቴ፣ ማርትሬዛ፣ አልሰጥም በጣም ቆንጆ ቆንጆ የሚባሉ ህዝብ ዘንድ ተወዳጅ የሆኑ ስራዎች ብዙ ስራዎችን የሰራ በጣም ጎበዝ ደራሲና በጣም ጎበዝ ዳይሬክተር ነህ። ያልተዘመረልህ ከነዚህ ስራዎች ውስጥ ሁሉም ጋር ሁሉም ብዙ ልፋት ቢኖርብህም የትኛው ነበር ላንተ ቆንጆ ህዝብ ላይ ደርሶ ህዝብ ወዶልኝ በዚህኛው ጥሩ ስም አግኝቻለሁ፣ ይሄኛውን ስራዬን ከዚህኛው ወደዋለሁ ብለህ የምትለው ካለ እሱም ብትነግረኝ ደስ ይለኛል።
ሸዊቴ ባለሽበት በጣም እናመሰግናለን። እግዚአብሔር ያክብርልን። በአብዛኛው ጥያቄዋ በተለይ መጀመሪያውና ሶስተኛው ዝም ብዬ ስቱዲዮ ብጠራህ እና እንግዳ ባረግ ይሄ እነሱ ጥያቄ ባይኖር የምጠይቅህ አይነት ጥያቄ ነው። ከእሷ አንደበት ስሰማው ደስ ያለኝ በደንብ ማለት ነው። የምር በዚህ በአጭር ጊዜ ስልህ ይህን ፕሮግራም ለመስራት ነው ከአንተ ጋር የተዋወቅነው እና ስንደዋወል በኋላ ላይ አንድ ቪዲዮ አለ፣ ሁሉም የሚያነሷት ነገር አለ ስለ ትህትናና እኔም የተረዳሁት ነገር ነው እና የኔም ጥያቄ ነበረ። ትህትና የሰው ልጅ ባህሪ ቢሆን የሁላችንም ባህሪ ቢሆን እንወዳለን። ከ directing ጽንሰ ሀሳብ ጋር ግን አብሮ ይሄዳል ወይ የሚለው ነገር ለእኔ ጥያቄ ሆኖብኝ ነበር። አንድ ሰው ዳይሬክተር ሲሆን የሚጠበቅበት quality አለ ብዬ አስባለሁ። እሷ ያለችው ኮስተር ነው ማለት መቆጣት ምናምን። ትህትናና directing አብሮ እንዴት ሄደ ብስሬ ጋር ነው የመጀመሪያው ጥያቄ። ዳንዳን ዳንዳን ዳንዳን።
ጥሩ ጥያቄ ነው። አልተቻሉም እባክህ።
በጣም
ትህትናን ያስተማረን ፈጣሪያችን ነው። ያንተ ለምን ተለየ ካልከኝ እኔ የገበሬ ልጅ ነኝ። አስተዳደግም ይወስነዋል። በጣም ነው ያሳደጉኝ። የእውነት ለዚህ
ደስ የምትል አገላለጽ ነች። በጣም ነው ያሳደጉኝ።
የሚመሰገኑት ቤተሰቦቼ ናቸው፣ እኔ አይደለሁም። እኔ እንጃ ቃላት አጠረኝ ለመመለስ።
ማንን ተከትለህ ነው ስትልህ አሁን ይሄ ወይ ደግሞ እኛ ተሳስተናል፣ እሱ ከተሳሳትን ተሳስታችኋል በለኝ። ለምን መሰለህ አሁን እኔ ዳይሬክተር ሲባል አይምሮዬ ላይ የሚመጣው አዛዥ ነው።
አልተሳሳቱም።
አዛዥ ስልህ ይሄ boss ምናምን አይደለም፣ ለስራው ግን አዛዥ ነው ዳይሬክተር አይደለ?
አዎ አዎ አዎ
እና የሆነ በጣም ትሁት የሆነ እከሌ እኮ በጣም የሆነ ትሁት የሆነ ሰው ነው ብትለኝ ለእኔ ብዙ ሙያዎች ልከተው እችላለሁ እንጂ directing ላይ አልከተውም። ይሄ ወይ አይምሯችን ላይ ያለ ነገር ሊሆን ይችላል። ገብቶሃል?
እውነት ነው። ግን እኔ በተለየ እንትን ነው የማየው።
እሺ
አዛዥ ከምትሆን ታዛዥ እመርጣለሁ። አለቃ ከምትሆን መሪን እመርጣለሁ። ሁሉም አስተያየት ቢሰጥህ አትቀበልም እኮ። Centralize ማድረግ የራስህ እንትን ነው፣ የራስህ መብት ነው። ግን ሰዎችን
ትሰማለህ።
ትሰማለህ፣ የሚጎልብህ ነገር የለም። እንዲህ ስልህም እስከ መጨረሻው okay okay ነገሮችን ያበላሻል። ግን የምትሰጣቸው በተለይ training ላይ rehearse ላይ የሁሉንም ትሰማለህ። ቤት ትገባና centralize አድርገህ ታወጣዋለህ። ስለዚህ ትህትናው ሰዎችን ከማሳተፍ የመጣ ነው እንጂ መሪ ከመሆን ነው እንጂ አለቃ ከመሆን አይደለም።
አይደለም።
ስለዚህ ይሄ ነው የሚያሳምረው።
ከዚሁ ከ directing ኡ ሳንወጣ አዳዲስ ተዋናያን የማምጣት ልምድ አለ። እሷም ደስ ያለኝ ብለዋለች። ሌሎችም ዳይሬክተሮች ሊያደርጉት ይችላሉ። የብስራት ግን ይበዛል አለች። እንደውም off the record እናለችኝ ከካሜራ ውጪ አንዳንዴ አሁን ካብራክ ላይ እየሰራ እንበሳጭበታለን። ያው ብዙ ጀማሪ ተዋናያን ሲበዛ እንግዲህ ያው ወይ ቀረጻውን ሂደት የማንዛዛት ካለማወቅ ከልምድ እጥረት ማለት ነው የሚመጡ ነገሮች አሉና እኛ እንበሳጭበታለን። ትዕግስታችን አልቆ የአንተ ስራ ነው እንግዲህ ይህን ሁሉ ጀማሪ ተዋናያን አምጥተህ ብለን እንበሳጭበታለን አለችኝና ቀላል ነው ወይ አዳዲስ ተዋናያን አምጥቶ የማብቃት ነገሩ አዳዲስ ቀላል ነው ወይ?
አይደለም። ጥበብ ውስጥም ሆነ ማንኛውም ስራ ቀላል የሚባል ስራ የለም። ምክንያት በተለይ ደግሞ ምግብ ከጣፈጠልህ ሬስቶራንትህ ሰው ይበዛል አይደል? ትንሽ አይቶ አዲስ ምግብ ቤት ከፍተህ ሰዎች ቶሎ ቶሎ ይሄዳሉ። አንደኛ ብዙ ይሆናል፣ ይሄ portion ኑ እንትኑ መጠኑ ብዙ ይሆናል። ሰውን ለመሳብ የሚደረገው ነገር አለ። ሁለተኛ ይጣፍጣል።
ይጣፍጣል።
አዎ
በተለይ አዲስ ከሆነ ሬስቶራንቱ እዛው
ደገምገም ስታረግስ
portion ኑም እየቀነሰ ይሄዳል። ጣዕሟም ቀዝቀዝ ትላለች።
እኔ እንግዲህ ምን ያህል እንደገባ አላውቅም። አሁን ያልከው ማለት ነው። ወደዚህኛው ልመጣ ነው፣ ይሄን ትቼው ማለት ነው።
አይ ትንሽ የገባ ይመስሉኛል።
ለአንተ
እስኪ ከአንተ አንደበት እንስማው።
አይ ግድ የለም።
ታውቃለህ እንደ fluorescent ዘግይቶ ነው የገባኝ ግን። እሺ
ምንድን ነው አልፈንበታል። አዳዲስ ሰዎችን ማፍራት አለብህ። እዚህ ደረጃ ደግሞ ደርሼ እነሱ እኔ ያለፍኩትን እንዲያልፉ አልፈልግም። ቢያንስ እኔ ላቀልላቸው ይገባል። እኔ መስዋዕት ሆኜላቸዋለሁ። ሁለተኛ በአዲስ ፊት ሲሰራ አንድ ስራ ሁሉም የራሱ አቀራረብ አለው፣ የራሱ የድምፅ ጣዕም አለው፣ የራሱ እንትን አለው። ሰው ሳያውቀው ሰውየውን በቃ natural ነው ብሎ ስራውን እንዲከታተል ያደርጋል። ሌላው እኔ በፍላጎት ነው አደለ እንደዚህ እየሆንኩ ያለሁት። በፍላጎት እድሉን ያላገኙ አንበሳ አንበሳ ልጆች አሉ።
በየቦታው ምንም ጥያቄ የለውም።
እነዚህን ሰዎች ወንድም ማድረግ እህት ማድረግ አምጥተህ ሙያ ውስጥ ማስገባት ላንተ እርካታ ነው።
በየቤቱ
So አንድ ልጅ መስራት እየፈለገ no እሱ አይሰራልኝም ብዬ አልፌ ሌላ ባሰራ ነገ እነዛን ሰዎች ማን ነው የሚተካቸው? ስለዚህ ተተኪ ማፍራት መቻል አለብህ። ምን ያህል እንደገለጽኩት ባላቅም ማለት ነው።
አይ በደንብ ቆንጆ አድርገህ ነው የገለጽከው። ሶስተኛውን ጥያቄ እንደ መጀመሪያው ነው። በቃ አሁን የመጀመሪያ ብስራትን እንግዳ ባደረገው መጠየቅ የምፈልገው ጥያቄ ነው። ሸዊት የጠየቀችልኝ interview አትወድም። ይሄ አለመውደድህ አይደለም የገረመኝ። እሷ ከአንተ አንደበት እንስማው። እሷ ያስቀመጠችልኝ ብስራት እንደዚህ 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 ይላል ሁሉ ያለችኝ ነገር አለና እሱን አንተ በለኝና ወይ ደግሞ በኋላ አነሳዋለሁኝ። እኔ ለምንድን ነው interview የማትወድ? ናው ምን ብሎ መላልሽው ሸዊቴ ምንም ብዬው አይደለም። በጣም በሁነኛ ሰው ሄጄበት ነው። ሲራክ ጸጋዬ የድራማ ክፍል ኃላፊ ነው እዚህ፣ በጣም ወዳጁ ነው። በሱ በኩል ሄጄበት ነው። ግን ለምንድን ነው ብስሬ interview የማይወደው?
ለ interview የሚበቃ ነገር አላደረግኩም ብዬ አይደለም። ትንሽ ነገሮችም የሆነች አስተዋጽኦ አድርጌያለሁ።
የሆነች
የሆነች ግን እኔ ራሴን የማስበው ቅድም እንዳልኩህ እንደ ተማሪ ነው።
እሺ
ስለዚህ እኔ ሚዲያ ላይ ወጥቼ ይህን ሰራው ብዬ የማወራው ትልቅ ህዝብ ህብረተሰቡን እንዲህ የሚያነቃቅ ኢትዮጵያን የሚያስጠራ ትልቅ ነገር አድርጌያለሁ ብዬ አላስብም። እንደገና ደግሞ የሆኑ ጓደኞች የራሱ interview ሲደረጉ ብስራትን አቅርቡት የሚል comment ሁሉ አለ። ለምንድነው የማትቀርበው? አልቀርብም፣ እኔ አልፈልግም። አሁን ራሱ ምን አድርገለት እንደሆነ አላውቅም። ወንድሜ ነው ሲራክ
ሲሬ
አሳስቶኝ ነው አይደለም፣ አሳስቶኝ ሳይሆን እንዲታወቅለት ፈልጎ።
በድጋሚ የፊልምና የድራማ ክፍል ኃላፊ ነው ሲራክ ጸጋዬ። በጣም አመሰግናለሁ በዚህ አጋጣሚና ከሸዊት ጋር ስናወራ ግን እሷም ጥያቄ የሚሆንባት ወይም ጥያቄ የሆነብኝ ምን መሰለህ፣ ዘመኑ ያለንበት ዘመን የ promotion ዘመን ነው። አንድ ፊልምም ጽፈህ ወይ አንድ ነጠላ ዜማም ሰርተህ የሚቀጥለውን ለመስራት አሁን በመጥፎም አናየውም እኮ ይሄን ጊዜ የሚቀጥለውን ነገር ለመስራት ሚዲያውን መጠቀም አለብህ። ዘመኑ የማስታወቂያ በሆነበትና ሁሉም የኪነ ጥበብ ባለሙያ፣ ሁሉም እንኳን ባይባል አብዛኛው ይሄ ገብቶት ሚዲያውን ለ promotion በሚጠቀምበት ጊዜ እነዚህን የመሳሰሉ ድንቅ ፊልሞችን ሰርተህ ምንም አልሰራውም ለሚዲያ እንዴት እንዴት ነው ብለን ብቻ አንድ 30 ደቂቃ ከሸዊት ጋር እዚህ ነገር ላይ አውርተናል። ሻይ ቡና እያለን።
ስለዚህ አውርታችሁበታል፣ ይበቃናል።
እና በጣም የሚገርም ምን ሰራሁኝ የሚለው ይሄ በጣም እኮ የሚገራርሙ ስራዎች ናቸው ብስሬ።
አዎ ነው እምልህ፣ ይጨንቀኛል። እኔ እንጃ አላቅም። እሱማ እኮ ካብራክ ብለህ ስትሰራ በውስጡ ያሉት ጠቀማቸውም አልጠቀማቸውም እኮ ብዙ ሰራተኞች አሉ ማለት ነው። ወንድሞችህም እህቶችህም ቢሆኑ ማለት ነው። ስርሚዜዋን ሰራ ማለት ደግሞ በስሩ ብዙ ተከፋይ ሰዎች አሉ ማለት ነው። Just እንጀራም እየፈጠርክ ነው ያለኸው እኮ። ግን አልረካውም። እኔ ተማሪ ነኝ።
በቃ እንደው እሷ ቃል ታስማማን ይሆናል አልረካውም የምትለዋ እንጂ እና እንደ ኢንጂነሮቹ አይነት ፊልም ላይ አሻራን አሳርፈ ከብዛት ባለፈ ብዛትም ጥራትም ያላቸው ስራዎች ናቸውና ግን አንተ ያስቀመጥከው የእርካታ መጠን ስላለ አልረካውም ካልክ ልከራከር አልችልም።
አልረካውም። አዎ አዎ። አይ እኔ አሁን መስራት የምፈልጋቸው ስራዎች አሉ። ምናልባት እዛ ላይ ከደረስኩኝ እዩኝ እዩኝ ይሆናል።
የጥያቄዎች ሁሉ ማሳረጊያ ጥያቄ፣ መጨረሻ ጥያቄ ምንድነው? ሸዊት በጣም በርካታ ስራዎች ሰርተሃል ህዝብ ዘንድ ያደረሱ እና አሁን ከጣጣት ይበልጣል ያልከው ቅድም አሁን ይመጣል። በጣም ለአንተ ጥሩ የምትለው የትኛውን የተለየ ስራ ከፈለግ ከህዝብ ጋር ያስተዋወቀ ሊሆን ይችላል፣ ከፈለግ ከአንተ የራስህን ፍልስፍና አውጥተህ ያንጸባረክበት ሊሆን ይችላል። Best የምትለው ስራ ምንድን ነው ብስሬ?
ምን መሰለ፣ ገጠር ምን ይባላል መሰለ፣ ልጅና እንጀራ አይቆጠርም ይባላል። እኔ ልጆችን እንድቆጥርም አልፈልግም። ይህን ያህል ሰራው፣ ይህን ያህል መስራት መሄድ ብቻ ማለት ነው።
እሺ።
እና ሰው ሁሉንም አምጦ ነው የሚወልደው። ምናልባት የመጀመሪያው ቤቱ ይሆናል፣ ሁለት የመጨረሻው ሆስፒታል ሊሆን ይችላል የሚወልደው። የሚወልዱበት ቦታና የሚወልዱበት condition ይለያይ እንደሆን እንጂ ሰው ሲወልድ ልጆቹን ከወለደ በኋላ እንትን አይልም። መቼም አምስቱም ጣቶቻችን አንድ አይደሉም እና በጣም የምወደው ማርትሬዛ ነው።
በእውነት ለምንድን ነው በቃ እርግጠኛ ሆኜ ነበረ ስር ሚዜዋ እንደምትለኝ ዝም ብልስ በራሴ ባልገምት ነው። ማር ትሬዛ ምክንያት አለ?
አዎ እንትን ነው፣ substance አለው ማርትሬዛ፣ ቁም ነገር አለው። ሰው ይፈርድብሃል። ሰረቀ፣ ሌባ ነው ምናምን ምናምን ይልሃል። Cheat አረገ ምናምን ምናምን ይልሃል። እላይ ሰው ይሄ ልጅ ልብስ ያስፈልገዋል፣ ራቁቱን ሆነ፣ ጫማ ያስፈልገዋል፣ መፍትሄ ይፈልጋል። ስርሚዜዋ ማን ነው ማርትሬዛ ላይ ያለው ግን የነገሩን መንስኤ ነው የሚያየው። Root cause የምንለው ነገር አለ። የነገሩን መንስኤ ለምን ጎዳና ወጣ፣ ለምን ተራበ፣ ለምን ሰረቀ፣ ለምንድን ነው root cause ኡ ላይ የማንሰራው? ከመውጣታቸው በፊት ጎዳና ልጆችን ለምን እዛው አንመልስም?
ወደ መጨረሻው ቪዲዮ ነው የምናልፈው። በጥያቄ አጨናነቁ ይገረም ደጀኔ፣ ሚኪያስ ተስፋዬና ሸዊት ከበደ ብስራት መሐመድን ግለጽ ቢባሉ እንዴት ይገልጹታል? ወይም አንተ በእነሱ አንደበት ስትገለጽ የሚቀጥለውን ቪዲዮ ትመስላለህ።
እስቲ።
ከብስሬ ጋር ከተዋወቅን በጣም ረጅም ጊዜያችን ነው። በርቀትም እያለ በስራው በጣም የማከብረው ሰው ነው።
ከሚኪ ተስፋዬ ጋር የሞሩ ፍቅር የሚለውን ቲያትር እየሰራን እያለ የሚኪዬ ጓደኛ ነው ብስሬ። በዛ አጋጣሚ መጥቶ የሞሩ ፍቅርን ላይ መጥቶ ነው እውቅናችን የጀመረው።
እንደ ስራ የተገናኘ ነው ካብራክ የሚለው እንደውም ኢቲቪ ላይ ተጀምሮ ነበረ እሱ ድራማ፣ አሁን ዲኤስቲቪ ላይ እየተላለፈ ያለ ድራማ ነው።
ከዛን ጀምሮ ግን ያው የሆኑ የሆኑ ስራዎችን ይዞ ይመጣል። ተሳክቶልኝ ባልሰራም ማለት በሆኑ በሆኑ ነገሮች ሳንግባባ እንቀራለን። እንዲህ ነው እንዲህ ነው በማይባሉ ነገሮች ብቻ በእንደሱ ሳይሳካልንና አብረን ሳንሰራ ፊልሞች ላይ አንድ ሶስት ወይ አራት script አምጥቶልኛል መጀመሪያ አካባቢና እንዳልኩ በሆኑ በሆኑ ምክንያቶች ሳንስማማ ቀርተን ስራዎችን አብረን አልሰራንም ነበር።
ብስሬ ቀድሞ ማሰብ የሚወድ ጸሐፊ ነው፣ ደራሲ ነው፣ ዳይሬክተር ነው።
በጣም flexible ነው በተፈጥሮ ለ actor ኦች ነፃነትን እድልን የሚሰጥ ሰው ነው። እስካልወጣ ከዛ ሀሳብ እስካልወጣ ድረስ actor ኡ creative እንዲሆን ማገዝ የሚፈልግ ሰው ነው።
ወደፊት ማሰብ ከፈጠራ ሰው የሚጠበቀው fully የሚያሟላ ልጅ ነው ለኔ።
ብስርዬን በጣም የማደንቀው ነገርኩ የምወደው እድል ይሰጣል ለሰው፣ ለአዳዲስ ተዋናዮች እድል የሚሰጥ ሰው ነው።
Research ይሰራል። በጉዳዩ ላይ expert የሆኑ ሰዎችን ያማክራል፣ ይጠይቃል። አነስተኛ የዳሰሳ ጥናትም ቢሆን ይሰራል።
ሙያው ላይ ዋጋ ከሚከፍሉ ከሚደክሙ ሰዎች መካከል አንዱና ዋነኛው ብስራት መሐመድ ነው።
ሰዎች አንድም ሁለትም ስራ ሰርተው ራሳቸውን በሚያስተዋውቁበት በሚወጡበት ዘመን በዚህ ሰዓት ብስሬ ምንም አልሰራውም ብሎ የሚያወራ ልጅ ነው። ገና ነኝ ገና ነኝ ገና ብዙ ስራዎች አሉኝ የሚል ልጅ ነው እና የተለየ quality part ኡ ይሄ ነው።
የመግባባት አቅሙ የማግባባት አቅሙም በጣም diplomatic ነው። በጣም ትሁት ነው። የኛ ሰው ትህትና ይገዛዋል፣ ትህትና ያሸንፈዋል።
በጣም ትህትና የበዛበት ልጅ ነው። ስርዓት ያለው ልጅ ነው።
እኔ በእርግጠኝነት ናሆም አንተ ብጠይቅህ ራሱ አሁን ብስራትን ካወቅክበት ጀምሮ አንተ የምትናገረው ነገር አለ፣ እርግጠኛ ሆኜ ነው የምነግርህ። በዚህ መካከል ግን የማልዋሽህ አንድ ነገር ምንድን ነው፣ ስራ ላይ on set ሆነን mood ውስጥ ሆኖ ሲሰራ በጣም serious ም ነው። Actor ኦች ሲያበላሹ ምናምን ሲሉ ምናምን መናገር ያለበትን ነገር የሚናገር ምናምን መቆጣት ካለበት የሚቆጣ አትገምተውም አይደል? ብስሪያው እንደዛ ያደርጋል ብለህ እንደዛ የሚያደርግ ይሄ ልክ እሱም ልክ እንደ actor ኦቹ character ውስጥ ሲገባ ማለት ነው። ስለዚህ communication ኑ በጣም ሰፊ ነው።
በሱ ነገሩ ብዙ ሰዎችን ገዝቷል።
ትንሽ ወጣ ያለ የእሱ character ይለያል። ብቻ ከማውቃቸው ሰዎች ይለያል። እውነት
ማለት አንተ ነፍስህ ይጨነቃል እሱ ለሚሆነው ነገር።
የምገልጽበት ቋንቋ አጣሁ እንጂ ጭምትነት ይበዛብሃል ብስርዬ እና ነቃበል ወንድሜ።
እቀናበታለሁ፣ በባህሪው እቀናበታለሁ። ትቀናለህ አንዳንዴ የኔም በሆነ ይሄ ባህሪ ምናምን የምትልበት ሰው ነው።
ከብስሬ ጋር መስራት የሚፈልጉ ሰዎች ብስሬን የሚያገኙበትን አጋጣሚ ደግሞ ናኦምዬ በጣም ትልቅ አጋጣሚ ነው። እኔ ደስ ብሎኛል እውነት ለማንም ስለማይሰጥ የሆነ ነገር ብለዋል ያልከውን በኋላ ሹክ ትለኛለህ። ግን ከሱ ጋር የሚሰሩ ሰዎች በአንተ በኩል አግኝተውት አብረውት ቢሰሩ የሚደሰቱበት የሚኮሩበት አይነት ልጅ ነው።
እናመሰግናለን ሁላችሁ። በአጠቃላይ ፕሮግራሙንም እቺ የምስክርነቷን ምዕራፍ እንዴት አገኘኸው በምትለው የመጨረሻ ጥያቄ እናሳርግ።
እዚህ እንደዚህ ሆኜ ለመግለጽ አላቅም፣ ቃላት ያጥረኛል። ሰዎች በሰው ልብ ሲቀመጡ ጥሩ ነው፣ መጥፎው ከሰው ልብ ስትወጣ። ይህን ያህል እኔ በሰው በጓደኞቼ ልብ ውስጥ አለሁ ብዬ አስባለሁ፣ ግን በዚህ አይነት መልኩ አልነበረም እውነቱን ለመናገር። እና ሁሉንም እኔ ላመሰግናቸው አልችልም፣ እግዚአብሔር ይስጥልኝ ነው የምላቸው። ስለዚህ አሁን ያየሁት ነገር በጣም አሪፍ ነው። ፕሮግራማችሁን ግን በጣም ነው የምወደው። እንደዚህ ለሰዎች እውቅና መስጠት፣ ሰዎችን ማስታወስ፣ ማበረታታት ለነገሩ ከኢቲቪ የሚጠበቅ ነው። ኢትዮጵያ ቴሌቪዥን የሚሰራቸው ስራዎች ሁሉ በጣም ደስ የሚሉ ናቸው። ናሆሜ በጣም ነው የማከብርህ፣ በጣም ነው የማደንቅህ። እንግዲህ ያው ከህዝብ ጋር በስም ነበር፣ በአካል መጥቻለሁ። ከዚህ በኋላ አልጠፋም ሚዲያ ላይ
አትጥፋ አትጥፋ ብስሬ በጣም እንዴ የዚህ ልምድህ ቀላል ነገር ነው እንዴ የዚህ ሁሉ ፊልም ልምድና ያው በርካታ ስራዎችን ነው የሰራው።
ፈልጉኝ።
እኔ በጣም ማክብርህ ማደንቅህ ደራሲና ዳይሬክተር ነህ። ጊዜህን ሰውተህ ይሄን የመሰለ ቆንጆ ቆይታ ለማድረግ እዚህ ስቱዲዮ ስለመጣ በኢቲቪ መዝናኛ በእኛ ፋንታ ተመልካቾች ስም ከልብ አመሰግናለሁ። ፈጣሪ ያክብርልኝ።
አንድ እድል ብሰጠኝ ግን ደስ ይለኛል። ማለት እዚህ ለመድረሴ ትልልቅ ሰዎች አሉ ከጀርባዬ እና ስትሰንፍ ሊያጎብዙ የሚችሉ ሰዎች አሉ።
ይቻላል። እሺ።
አሁን still ያሉ ከቤተሰብ ጀምሮ ያለ ነው። መጀመሪያ እግዚአብሔርን ነው የማመሰግነው። ከዛ ቀጥሎ ደግሞ ቤተሰቦቼን፣ ከቤተሰቦቼ መሀል ደግሞ ታላቋ እህቴ ምን እንደምልህ አላቅም።
በቃ ህይወቴ ናት። ቅድም እንዳልኩ እሷን። ሌላው ብዙ ወርቅ ጎበዝ ናት፣ አብራኝ ነው ያለችው፣ ትደግፈኛለች። እነ ማሙሽ የሚባሉ ማሙሽ እንትና ኃይሉ አሉ። ብዙውን መጥራት አልችልም። እነ ይመር፣ እነ ዳዊት የሚባል ልጅ አለ፣ ያሬዶ፣ እንደዚህ እንደዚህ አይነት ትላልቅ ካጠገቤ ያሉ ሰዎች አሉ። ያልጠራኋቸውም ሰዎች ለእኔ ግብአቴ ናቸው፣ ለእኔ ድጋፌ ናቸው እና በጣም ነው የማመሰግነው። ወደፊትም ከእነሱ ጋር ሰራለሁ ከእናንተም ጋር።
ብስሬ በድጋሚ በጣም አመሰግናለሁ። ፈጣሪ ያክብርልኝ።
እኔም አመሰግናለሁ ወንድሜ።
እሺ። ክቡራትና ክቡራን ተመልካዮቻችን ከደራሲና ዳይሬክተር ብስራት መሀመድ ጋር የነበረን ቆይታ ይህን ይመስል ነበረ። እንደተዝናናችሁበት እንደወደዳችሁ ተስፋ አረጋለሁኝ። ሳምንት በሌላ እንግዳ እንገናኛለን። ከካሜራ ጀርባ ያላችሁ ባለሙያዎች፣ ዳይሬክተር፣ cameraman፣ soundman፣ lightman፣ editor ሁላችሁንም እጅ ነስቻለሁ፣ አመስግኛለሁ። ሰላም።